በራስ መተማመን ማትደራደሩበት ባህሪያችሁ ነው መሆን ያለበት። በራስ መተማመን በህይወት ለምናገኘው ትልቅ ስኬትም ይሁን ውድቀት ተጠያቂ የምንለው የማንነታችን ክፍል ነው። ምን አይነት በራስ መተማመን ነው ያላችሁ? ዝቅተኛ፣ መካከለኛ ወይስ ከፍተኛ በራስ መተማመን? በዚህ ቪዲዮ low self confidence፣ medium self confidence እና high self confidence ያላቸው ሰዎች የሚያሳዩቸውን ሶስት ሶስት ባህሪዎች አካፍላችኋለሁ። እስከ መጨረሻው መከታተላችሁን እንዳትረሱ። የእናንተ የትኛው የ confidence አይነት ነው? Comment ላይ ያስቀምጡልኝ። ታላቁ ሊቃውንት ሊቅነት ነኝ። አብራችሁን ቆዩ። በህይወት ለምንደርስበት የትኛውም ስኬት ወይም ውድቀት በራስ መተማመን የራሱ አስተዋጽኦ አለው። በራስ መተማመን ሲኖራችሁ ሰዎች ፊት ራሳችሁን የመግለጽ፣ ሰዎች ፊት ራሳችሁን በ confidence የመግለጽ፣ ሀሳባችሁን በግልጽ የማውራት እንዲሁም ደፍራችሁ ነገሮችን የማድረግ የመጀመር ባህሪ ይኖራችኋል። Confidence በተቃራኒው ከሌላችሁ ደግሞ ተደብቃችሁ ማድረግ የምትፈልጉትን ነገር ሳታደርጉ፣ መወሰን ያለባችሁን ውሳኔ ሳትወስኑ ወደኋላ ትቀራላችሁ። ሶስት አይነት self confidence ያላቸውን ሰዎች በዚህ ቪዲዮ አካፍላችኋለሁ። የመጀመሪያው low self confidence ያላቸው ሰዎች የሚያሳዩቸውን ባህሪ ነው ማካፍላችሁ። Low ወይም ዝቅተኛ በራስ መተማመን ያላቸው ሰዎች ከሚያሳያቸው ባህሪ ውስጥ የመጀመሪያው ከ attention መራቅ ነው። ሰዎች ትኩረት እንዲያደርጉባቸው አይፈልጉም። Especially ይደበቃሉ። ለምሳሌ ተማሪዎች ከሆኑ መጨረሻ ወንበር ላይ ነው የሚቀመጡት፣ ፊት ለፊት ላይ መቀመጥ አይፈልጉም። ሰራተኞች ከሆኑ ለምሳሌ ከአለቃቸው ጋር ያላቸው communication በጣም low ነው፣ introvert ነው። ዝቅ ብለው የመስራት አይነት ባህሪ ያሳያሉ እና በጣም በተደጋጋሚ ደግሞ ደፍረው ነገሮችን የማድረግ ባህሪን አታዩባቸውም low self confidence ሲኖራቸው። ስለዚህ ከ attention የመራቅ፣ ትኩረት ሰው እንዲያደርግባቸው ያለመፈለግ፣ ራሳቸውን ሸሽገው የመኖር አይነት ባህሪን ካሳዩ ይሄ ዝቅተኛ በራስ መተማመን ያለው ሰው የሚያሳይ ባህሪ ነው። ስለዚህ ስራ ቦታ ላይ ለምሳሌ በ team የሚሰሩ ስራዎች፣ በ group የሚሰሩ ስራዎች ሲኖሩ የማያወሩ ጓደኞች የሏችሁም? ዝም የሚሉ ሰዎች የወሰኑትን ውሳኔ ለመስራት ብቻ የሚመጡ አይነት ባህሪ የሚያሳዩ ሰዎች ከሆኑ low self confidence ያላችሁ ሰዎች ናችሁ። ተጠንቀቁ፣ ራሳችሁ ላይ መስራት አለባችሁ። ሁለተኛው ዝቅተኛ በራስ መተማመን ያላቸው ሰዎች የሚያሳዩት ባህሪ achievement ኦቻቸውን፣ ስኬቶቻቸውን appreciate አያደርጉም ወይም ያደረግኩት እኔ እኮ ይህን ሰራሁት የሚል አይነት ነገር የላቸውም። ብዙ ጊዜ የመደበቅ የመሸሸግ አይነትን ባህሪ ያሳያሉ። አሪፍ ነገር እንኳን ሰርተው ለራሳቸው credit አይሰጡም። ለራሳቸው አይ አሪፍ ነኝ፣ ጎበዝ ነኝ፣ ጠንካራ ነኝ አይሉም። እንዲህ አይነት positive self talk ስለሌለ ከራሳቸው ጋር confidence ኣቸው ብዙ ጊዜ ዝቅ ያለ ወይም low ይሆናል። ይህም በህይወት ብዙ ነገሮችን ደፍረው እንዳያደርጉና ወስነው ወደፊት እንዳይራመዱ ወደኋላ ይዛቸዋል። ስለዚህ ሁለተኛው ባህሪ achievement ኣቸውን ዝቅ ማድረግ፣ የሰሩትን ነገር ራሱ appreciate አድርጎ ራሳቸውን አለማየት ነው። ሶስተኛው ሁሌም ቢሆን rejection ን ወይም እምቢ መባልን ይጠላሉ። Confidence የሌላቸው ሰዎች ሰዎች እምቢ ካሏቸው ሞታቸው ነው። የሆነን ነገር ጠይቀው ሰዎች ካልተቀበሏቸው በቃ ቢሞቱ ይሻላቸዋል። ስለዚህ ብዙ ጊዜ risk ወስዶ አንድ ነገር ከማድረግ ይልቅ፣ ደፍሮ አንድ ነገር ከማድረግ ይልቅ ቁጭ ማለት ይመርጣሉ ወይም አለመሞከር ይሻላቸዋል። እንዲህ አይነት ባህሪ ከሆነ ያላችሁ self confidence ኣችሁ low ነው፣ ዝቅተኛ ነው፣ መስተካከል አለበት። ስለዚህ low self confidence ያላቸው ሰዎች ሶስት ባህሪዎችን ያሳያሉ። የመጀመሪያው attention seek አያደርጉም። ሰዎች attention ምናምን ሲሰጧቸው የመደበቅ፣ ከኋላ የመቀመጥ፣ group ላይ ስራ ላይም ከሆነ ያለመሳተፍ፣ even speak up አለማድረግ፣ ሀሳባቸውን ያለመግለጽ አይነት ባህሪ ያሳያሉ። ሁለተኛ ላይ ያልኳችሁ achievement ቢኖራቸው፣ ያሳኩት ነገር ቢኖራቸው እንኳን ለራሳቸው ጥሩ self talk ስለሌላቸው፣ ለራሳቸው ጥሩ ግምት ስለሌላቸው ራሳቸውን የማንቋሸሽ፣ ራሳቸውን ዝቅ የማድረግ፣ ራሳቸውን ከፍ አድርጎ ሀሳቡን ያለመግለጽ ባህሪን ያሳያሉ። ሶስተኛው ዝቅተኛ ባህሪ ያላቸው ሰዎች ብዙ ጊዜ rejection ን ይፈራሉ። እምቢ መባልን እንደ ሞት ነው የሚያዩት። ስለዚህ ነገሮችን ደፍረው አያደርጉም። እነዚህ ሶስቱ ባህሪዎች ከሆነ የምታሳዩት ዝቅተኛ የሆነ በራስ መተማመን ያላችሁ አስተካክሉት። ሁለተኛው አይነት በራስ መተማመን medium ወይም መካከለኛ የምንለው ነው። እነዚህ high self confidence እንዳላቸው ሰዎች ወጣ ያሉ አይደለም፣ እንደነዛም የወረደው አይደለም፣ ግን መካከለኛ የሚባል በራስ መተማመን ያላቸው ሰዎች ናቸው። እነዚህ ከሚያሳያቸው ውስጥ ባህሪ የመጀመሪያው validation ን seek ማድረግ ወይም ሌሎች approve እንዲያደርጓቸው፣ ሌሎች ደስ እንዲላቸው፣ ሌሎች ነገሮችን እንዲያደንቁላቸው የመፈለግን አይነት ባህሪ ያሳያሉ። ለምሳሌ እናንተ ጋር እያወሩ conversate እያደረጉ እንድትስቁላቸው የሚፈልጉ ሰዎች የሉም? እናንተ ጋር የሆነ በ team ስራ ሰርታችሁ ልክ ነኝ አይደል ምናምን እያሉ ደጋግመው የሚጠይቁ ሰዎች፣ በቃ የሆነን ነገር approve እንድታደርጉላቸው validation የሚፈልጉ ከሆነ እነዚህ ሰዎች confidence ኣቸው medium ነው። ምክንያቱም በሰሩት ስራ ሙሉ ለሙሉ እርግጠኛ አይደሉም። ዝቅተኛ confidence እንዳለው ሰው ደግሞ ሳይሰሩ ከስራውም አይቀሩም። ስለዚህ መካከለኛ የሆኑና መጀመሪያ የሚያሳዩት ባህሪ validation ን seek ያደርጋሉ። ሌሎች approve እንዲያደርጓቸው፣ ሌሎች እንዲቀበሏቸው፣ ሌሎች በርታ፣ ጎበዝ ምናምን እንዲሏቸው የመጠበቅ አይነት ባህሪ የሚያሳዩ ሰዎች ከሆኑ medium self confidence ያላቸው ሰዎች ናቸው። የመጀመሪያው ባህሪ ይሄ ነው። ሁለተኛው ትንሽ ቸልተኝነት ያጠቃቸዋል። Especially act ከማድረጋቸው በፊት፣ የሆነ ነገር ከመተግበራቸው በፊት ችላ ማለትና ሀሳባቸውን አምቀው ይዘው ከሆነ ጊዜ በኋላ ተደብቀው ለእናንተ share ምናምን የሚያደርጋችሁ ጓደኞች፣ ለምሳሌ የሆነ team ላይ እያወራችሁ ጥሩ ሀሳብ፣ great idea እንዳለው ታውቁታላችሁ። ልጁ አለው ሀሳቡ፣ ግን clearly speak up ስለማያደርግ ወይም የሌሎችን validation ወይም የሌሎችን negative feedback ስለሚፈራ ደበቅ ይልና ይወጣና ያን ሀሳብ ሲያጋራችሁ wow እናንተ የምትሉበት አይነት ሰው ማለት ነው። ስለዚህ በሁለተኛ ደረጃ act ከማድረጋቸው በፊት ወይም የሆነ ነገር ከመከወናቸው በፊት hesitate ያደርጋሉ። ራሳቸውን የመጠራጠር አይነት ባህሪ ያሳያሉ። Low confidence እንዳላቸው ሰዎች ሙሉ ለሙሉ የመተው ሳይሆን የመጠራጠር፣ ጊዜ መፍጀት አይነት ነገርን አይነት ባህሪን ራሳችሁ ላይ ካያችሁ confidence ኣችሁ medium ነው ማለት ነው። ሶስተኛው መካከለኛ confidence ያላቸው ሰዎች የሚጠቁበት ባህሪ ብዙ ጊዜ ራሳቸውን compare ማድረግ ነው። Especially ራሳቸው achieve ያደረጉት ነገር እንዳለ፣ ራሳቸው ከትናንትና የተሻለ ቦታ ተገኝተው ሳለ በጣም high level የደረሱ ሰዎች ጋር ራሳቸውን compare በማድረግ ለራሳቸው መጥፎ ስሜትን መፍጠር፣ ራሳቸውን ማንኳሰስ፣ ውይ አረባም፣ እንትና እንደዚህ አድርጎ እኔ እንደዚህ ሳላደርግ፣ ብዙ ጊዜ ራሳቸውን compare የማድረግ ባህሪ ያለባቸው ሰዎች confidence ኣቸው medium ነው። በራሳቸው ሙሉ ለሙሉ confidence ሳይሆን ያላቸው መካከለኛ የሚባል አይነት confidence ነው ያላቸው። ስለዚህ እንደዚህ አይነት ጓደኛ ካላችሁ፣ ሁሌ ራሳችሁን የሚያነጻጽር፣ እቃውን even የሚያነጻጽር፣ መኪናውን የሚያነጻጽር፣ ሞተሩን፣ የገዛውን ልብስ፣ ጫማ የሚያነጻጽር፣ ከሌሎች አንጻር compare አድርጎ confidence ኡን የሚወስን ሰው ከሆነ medium ወይም መካከለኛ የሚባል confident ባህሪ የሚያሳይ ሰው ነው ማለት ነው። ስለዚህ ሶስት መካከለኛ confident ያላቸው ሰው ባህሪዎች እነማን ናቸው? የመጀመሪያው validation ን seek ማድረግ፣ ከሌሎች ተቀባይነትን ሁሌ መሻት አንድ ነገር ከማድረጋቸው በፊት የመጀመሪያው ባህሪ ይሄ ነው። ሁለተኛው ደግሞ act ከማድረጋቸው በፊት ወይም ወስነው አንድ ነገር ከመተግበራቸው በፊት ጊዜ መፍጀት ወይም procrastinate ማድረግን ያሳያሉ መካከለኛ confident ያላቸው ሰዎች። በሶስተኛ ደረጃ ደግሞ they always compare themselves፣ ራሳቸውን፣ ስኬታቸውን፣ ያሉበትን ቦታ compare በማድረግ ራሳቸውን የሚያንኳስሱ፣ ራሳቸውን ዝቅተኛ ስሜት እንዲፈጠር የሚያደርጉ ከሆነ confidence ኣቸው መካከለኛ ነው። ሶስተኛውና አሪፉ highly confident መሆን ነው። ይሄ especially በህይወት የምንፈልገውን goal achieve ለማድረግ፣ ራሳችንን everyday የተሻለ ቦታ ለማድረስ የሚያግዘን አይነት በራስ መተማመን ነው። የመጀመሪያው እነዚህ ሰዎች የሚያሳዩት ባህሪ ስህተትን አይፈሩም። በተቃራኒው medium እና low ዎች ስህተትን እጅግ በጣም ይፈራሉ። ደፍሮ አንድን ነገር ማድረግ አይፈልጉም። Highly confident የሆኑ ሰዎች ግን ለስህተት ያላቸው እይታ የተስተካከለ ነው። Especially ሰዎች ነን፣ እንሰራለን፣ ዛሬም ነገም እየሰራን፣ እየጣርን፣ እየተለማመድን፣ ከውድቀታችን እየተማርን ነው ምንኖረው። Confident ስንሆን more ግን አንድን ነገር ስህተትን ስለማንፈራ ደፍረን የማድረግ፣ ደፍረን act የማድረግ፣ ወስነን ቶሎ የመግባት አይነት ባህሪን እናሳያለን። ይሄ ባህሪ ካላችሁ highly confident ናችሁ ማለት ነው። ስለዚህ ቢዝነሳችሁ ላይ ቶሎ ደፍራችሁ የምትወስኑና ስህተት ማትፈሩ፣ ትዳር ላይ፣ ጓደኝነት ላይ፣ በተለያዩ የህይወት angle ኦች ደፍራችሁ ነገሮችን የምታደርጉና ለስህተት ያላችሁ እይታ positive ከሆነ፣ ስህተትን እንደ መማሪያ ከሆነ አይታችሁ ነገሮችን ቶሎ የምታደርጉት you are highly confident person። ይህን ቪዲዮ ለዛ ሰው share አድርጉት። ሁለተኛው highly confident የሆኑ ሰዎች ሌሎችን የማነሳሳት፣ ሌሎችን የማድነቅ ባህሪ ነው ያላቸው። ይህ especially ብዙ አበሻ ጋር የሚታይ አይደለም። ስታድጉ፣ ስትለወጡ፣ አሪፍ ነገር ስትሰሩ wow የሚገርም ነው ምናምን የሚል አይነት ጓደኛ ካላችሁ that is highly confident person። አብዛኛው confident የሌለው ሰው የምትበልጡት ይመስለውና የሆነ ጥላችሁት የምትሄዱት ይመስለውና ይፈራል፣ ያንኳስሳል። ጥሩ comment ቢሆን እንኳን በሆዱ በልቡ ይዞ ዝም እንጂ የሚለው ሊነግራችሁ ፈቃደኛ አይሆንም። Highly confident የሆኑ ሰዎች ግን ጎበዝ፣ በርታ የሚል አይነት፣ አሪፍ ነገር ስትሰሩ የማድነቅ፣ አለቃ ሆኖ ለምሳሌ አሪፍ ስራ ስትሰሩ በርታ ብሎ እናንተን የማድነቅ ባህሪ እንጂ የሚያሳየው አሪፍ ነገር አይቶ ዝም የማለት ባህሪ የላቸውም። ስለዚህ highly confident ሲሆኑ በሌሎች ስኬት፣ በሌሎች ለውጥ አትቀኑ። የራሳችሁ ጊዜም እንደሚመጣ፣ የራሳችሁም ስራ ለእናንተ ጥሩ ነገር እንደሚከፍል ታምናላችሁ። Confidence ኣችሁ በቃ ውስጣችሁ ልባችሁ ነው ያለው እንጂ ሌሎች ላይ የተንጠለጠለ አይደለም። ስለዚህ highly confident ያላቸው ሰዎች ይህን ባህሪ ያሳያሉ። ሌሎችን appreciate ያደርጋሉ። ሌሎችን አያንኳስሱም። ሌሎች ቢሳሳቱ እንኳን እንዲማሩ የማገዝ፣ support የማድረግ ባህሪን እንጂ የመናቅ ባህሪን አያሳዩም። እንዲህ አይነት ባህሪ ላለው ጓደኛ ይህ ቪዲዮ share አድርጉለት። ሶስተኛው highly confident ያላቸው ሰዎች የሚለዩበት ባህሪ calculated የሆነ risk ን ነው በህይወታቸው የሚወስዱት። Especially ለሚያደርጓቸው ነገሮች፣ ለሚሄዱበት ቦታ፣ ለሚያገኙት ጓደኛ፣ ለሚወስኑት ውሳኔ risk ኦችን calculate የማድረግ፣ ምን አይነት ውጤት እንደሚያመጣ፣ ቢወድቅ ምን አይነት ቦታ እንደሚሄድ፣ ቢከስር ምን አይነት ገንዘብ እንደሚከስር everything calculated በሆነ መንገድ፣ planned በሆነ መንገድ፣ goal oriented በሆነ መንገድ ነው confident ሰዎች የሚንቀሳቀሱት። ስለዚህ ከዛ angle ከሆነ ነገሮችን የምታደርጉት በድፍረት የመሄድ፣ ራሳችሁን በትክክል የመምራት፣ ብትሳሳቱም ከስህተታችሁ ተምራችሁ የማደግ የመሳሰሉ ባህሪዎች አንድ ላይ encompass ተደርጎ ስለሚገጠሙባችሁ confidence ኣቸው even more boost እየሆነ ይቀጥላል ማለት ነው። ሶስት አይነት የ confidence አይነቶችን ያሳየኋችሁ low፣ medium እና high። የእናንተ የትኛው ነው? Comment ላይ አስቀምጡልን።
ቀረ የምትሉት ባህሪ ካለ ደግሞ ከታች ጻፉልን። እንደተማራችሁበት አልጠራጠሩም። በቀጣይ አስተማሪ ቪዲዮ እስክንገናኝ ቸር ቆዩልን። ታላቁ ሊቃውንት ሊቅነት ነበርኩኝ። ቻው።